ማን ይመራመር? ማን ይመራመር? ማን ይመራመር? ማን ይመራመር? ያንተን ስራ ያንተን ግብር ማን ይመራመረው? አንተ ነህ ይላል የዓለም ሁሉ ጌታ ሰማይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከሁሉ በፊት እንኳን ለ2017 የጌታችንና የመድኃኒታችን የኢየሱስ ክርስቶስ አብይ ጾም ወይም ጾመ ኢየሱስ በሰላምና በሕይወት በጤና አደረሰን አደረሳችሁ ለማለት እወዳለሁ። እንግዲህ አሁን ያለነው በአብይ ጾም ነው ወይም በጾመ ኢየሱስ። ከብዛቱና ከታላቅነቱ የተነሳ አብይ ተብሎ ተጠርቷል። አብይ ማለት ታላቅ ማለት፣ ከፍ ያለ፣ የሚበልጥ፣ የላቀ ማለት እንደሆነ ግልጽ ነው። ከዚህ የተነሳ አብይ ጾም ይባላል ማለት ነው። ብዙ ስያሜዎች አሉት። ጾመ ኢየሱስ ጌታችን ኢየሱስ ክርስቶስ የጾመው በመሆኑ ጾመ ኢየሱስም ተብሏል። በሌላም አገላለጽ ደግሞ ሁዳዴ ጾም ተብሏል። ሁዳዴ ማለት እንግዲህ ሁሉም ትንሹ ትልቁ፣ ሴቱ ወንዱ፣ ከእድሜ እና ሌላ ችግር ሕመም ያልገጠመው ሁሉ በአንድነት የሚጾመው ጾም በመሆኑ ሁዳዴ ተብሏል። ከዚህ ከሁዳዴ ጾም ጋራ ደግሞ እንግዲህ በጾመ ኢየሱስ በጣም ብዙ ታላላቅ ልንማርባቸው የሚገቡ ቀናት አሉ። ከነዚህ ውስጥ አንዱ የመጀመሪያው ማለት ይቻላል ቅድስት የሚለው ነው። እንግዲህ ዘወረደ ነው የመጀመሪያው። በእርግጥ ግን ይሄ 40 መዓልተ እና 40 ሌሊት ጾመ የሚለውን ነገር በቅዱሳት መጻሕፍትም ተጽፎ በብዛት የምናገኘውና ብዙ ሰውም የሚያውቀው ጌታችን ኢየሱስ ክርስቶስ 40 ሌሊትና 40 ቀን መጾሙን የምንጀምርበት ቅድስት የሚለው ነው። እንግዲህ የመጀመሪያው ዘወረደ ቢሆንም ለዚህ ለጾመ 40 ደግሞ የመጀመሪያው ቅድስት ነው ማለት ነው። ቅድስት ማለት በሴት አንቀጽ የተጠራ ነው። ቃሉ ቀደሰ ከሚለው የወጣ ስለሆነ ልዩ፣ ክቡር፣ ንጹሕ፣ ጽሩይ ማለት ነው። ቀደሰ ማለት አመሰገነ፣ ለየ፣ አከበረ፣ አጠራ የሚል ትርጉም አለው። አሁን ይህንን ሰንበት የምንጠራው ቅድስት ብለን ነው ማለት ነው። እንግዲህ በወንድ የተጠሩ አሉ፣ በሴትም የተጠሩ አሉ። በሴት ከተጠሩት መካከል አንዱ ሰንበት ነው። ሰንበት በሴት አንቀጽ ነው። ሰንበት ቤተክርስቲያን፣ እመቤታችን ድንግል ማርያም በሴት አንቀጽ ተጠርታለች። ሰንበተ ክርስቲያንም እንደዚሁ አባ ቅዱስ ኤፍሬምም በውዳሴ ማርያም ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት ብሎ ነው የሰንበትን ውዳሴ ማርያም እመቤታችን ባመሰገነበት ድርሰቱ የተናገረው ቅድስት ብሎ ነው ማለት ነው። ስለዚህ አንዳንድ ቦታዎች በወንድም በሴትም የሚጠሩ አሉ። ለምሳሌ ቅዱስ ቦታ የሚባል አለ። ታላላቅ ታምራት የተሰራባቸው ቦታዎች ቅዱስ ቦታ ይባላሉ። እንደዚሁም ደግሞ በሴት አንቀጽም የሚጠሩ አሉ። ቅድስት ኢየሩሳሌም፣ ቅድስት ቤተክርስቲያን፣ ቅድስት ሰንበት፣ ቅድስት ነፍስ፣ ቅድስት ነፍሱን ከቅዱስ ስጋው ለየ የሚል አብነት ስለሚገኝ ማለት ነው። እና ይሄንን ቀን ቅድስት ብለን እንጠራዋለን። የመጀመሪያውን ለ40 ሁዳዴ የመጀመሪያው የሆነውን ሰንበት ማለት ነው። ከዘወረደ ቀጥሎ ያለውን ቅድስት ብለን እንጠራዋለን። ለምንድን ነው ቅድስት የተባለው የሚለውን ነገር መረዳት ያስፈልጋል።
ብዙ ምክንያቶች ቢኖሩም ግን የተወሰኑትን አሁን ለኛ እንደው ባጭሩ የሚያስፈልጉንን ለመጥቀስ ያህል አንደኛ ዕለቱን በተመለከተ ነው። ዕለቱ ሰንበት ስለሆነ እቺ ሰንበት ደግሞ ዕለት ህሪት ይላታል። ቅድስት ማለት ነው። የተመረጠች ቀን ናት። በተለይ ቅዱስ አትናቴዎስ በቅዳሴው ስለ ይህች ሰንበት እጅግ በጣም ኑ ናዕብያ፣ ኑ ናክብራ፣ ኑ ናልዕላ ለበኩረ በዓላት እንተ ይእቲ ሰንበተ ክርስቲያን ቅድስት፣ እችን ቅድስት የሆነች የክርስቲያን ሰንበት ኑ እናክብራት፣ ኑ ከፍ ከፍ እናድርጋት፣ ኑ እናመስግናት እያለ እንግዲህ በውስጧ የሚመሰገነውን ጌታ በቀኗ አማካኝነት አመስግኗል ማለት ነው። በዚህ ለይቷታል። ስለዚህ ስለ ሰንበተ ክርስቲያን ቅድስት ተብላለች። ሌላው ደግሞ በዚህ በማቴዎስ ወንጌል ምዕራፍ 4 ቁጥር 5 ላይ እንግዲህ ዲያብሎስ አንዱ ከፈተነበት ፈተና ወደ ቅድስት ከተማ ይዞት ወጣ ይላል። ማቴዎስ 4:5 ላይ ወደ ቅድስት ከተማ አወጣውና የዓለምን ክብር ሁሉ አሳየው ነው የሚለው። እንግዲህ በዚህ ምክንያት ወደ ቅድስት ከተማ አወጣው የተባለው በዚህ በመጀመሪያው ገና ጾሙን በሚጀምርበት ሰዓት ስለሆነ፣ አሁን የጾሙ የሁዳዴ የአርባ ሁዳዴ መጀመሪያ ስለሆነ ይህንንም ቃል በመጠቀም ወደ ቅድስት ከተማ አወጣው የሚለውን ቃል በመያዝ እንደዚሁ ይህ ስያሜ አግኝቷል ማለት ነው። ሌላው ሰዎች ለጾም ለጸሎት ሲዘጋጁ ራሳቸውን መቀደስ ስለሚገባቸው በዚህ ምክንያትም ቅድስት ተብላለች ማለት ነው። እቺ ቀን መቀደስ፣ ራስን ምንቀድስበት፣ ራሳችን ምን ለየ፣ ቀደሰ ማለት ለየ ማለት ነው ብለናል። ከብዙ ትርጉሞቹ መካከል አንዱ መለየት ነው። ከምንድን ነው የምንለየው? ከዓለም ኃጢአት ራሳችንን የምንለይበት ወይም የምንቀድስበት በመሆኑ ቅድስት የሚለውን ስያሜ አግኝታለች ማለት ነው። እቺ ቀን እንግዲህ በዚህ ምክንያት ይሄ ዕለት እጅግ በጣም በልዩ ሁኔታ እኛም ቀኑ ብቻ ሳይሆን እኛም የምንቀደስበትና መቀደስም የሚገባን በመሆኑ በዚህ ስያሜ መሰየሙ አግባብነት ያለው ነው ማለት ነው። ምክንያቱም እያንዳንዱ በዚህ በሁዳዴ ጾም የሚውሉ ሰንበታት የራሳቸው የሆነ ስያሜ ያላቸው፣ አንዳንዶቹ በቀን ተሰይመዋል፣ አንዳንዶቹ በግለሰብ የተሰየሙ አሉ፣ አንዳንዶቹ ደግሞ በቦታው የተሰየሙ አሉ። ለምሳሌ በሰው የተሰየሙ መጻጉዕ፣ ኒቆዲሞስ የሚሉትን ስንመለከት በግለሰብ ልንማርባቸው በምንችላቸው ምሳሌዎችና ግለሰቦች የተሰየመ ሰንበት አለ። በቦታ ደግሞ የተሰየመ አለ ማለት ነው። ይሄ ደብረ ዘይትን እንደ ምሳሌ መጥቀስ እንችላለን። በሰዎችም በቦታም ተሰይሟል። እነዚህ ሁሉ የምንማርባቸው ነው። በቀንም ተሰይሟል። በቀን ከተሰየሙት መካከል አንዱ ቅድስት ነው። በቦታ ከተሰየሙት መካከል ምኩራብንና ደብረ ዘይትን መውሰድ እንችላለን። በግለሰብ ከተሰየሙት ደግሞ መጻጉዕን፣ ኒቆዲሞስንና እንደዚሁም ገብርኄርን መውሰድ እንችላለን ማለት ነው። እነዚህ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመነ አስተምህሮ ከሰራቸው ትልልቅ ስራዎች መካከል እንደው ለዚህ ለአብይ ጾም ወይም ለሁዳዴ ጾም ለጾመ ኢየሱስ አብነት ይሆናሉ፣ ያስተምራሉ ተብሎ በእነዚህ ውስጥ ብዙ ትምህርት ሊገኝባቸው ይችላሉ ተብለው የተሰየሙ ናቸው ማለት ነው። በእርግጥ ስያሜው የቅዱስ ያሬድ ነው። የቅዱስ ያሬድ ጾመ ድጓ፣ ድጓ የሚል ድርሰቶቹ መካከል አንዱ ነው። በዚህ በተለይ በጾመ ድጓ፣ በድጓ ያው አምስቱ ጸዋትወ ዜማዎች የቅዱስ ያሬድ ድርሰቶች ናቸው በዋናነት የሚጠቀሱት። ከነዚህ መካከል ደግሞ ሰፊውን የአገልግሎት ክፍል የሚይዙት እነዚህ ጾመ ድጓ፣ ምዕራፍ ድጓ የሚባሉት ናቸው። በእርግጥ ብዙ ክፍሎቹ የቅዱስ ያሬድ ድርሰቶች አብዛኛው የሚዳሰሱበትም ወቅት ነው። ዝማሬው፣ መዋሥዕቱ በአርባዕቱ መወድሱ ያየን እንደሆነ መዋሥዕቱ በጣም ልዩ ልዩ ጣዕመ ዝማሬ ያላቸው መዋሥዕቶች ይህንን ጾመ ኢየሱስን የሚያወሱ እንዲሁም የእግዚአብሔርን የወልደ እግዚአብሔር ኢየሱስ ክርስቶስን ድንቅ ስራ የሚመሰክሩ የሚናገሩ ድርሰቶች አሉ። በመዋሥዕት የሚባል ማለት ነው። ከአምስቱ ጸዋትወ ዜማዎች መካከል ዝማሬም እጅግ በልዩ ጣዕመ ዝማሬ ወይም ጣዕመ ቃና የሚቀርብ አገልግሎት ነው። በዕለተ ሰንበት እንደዚሁም በዚሁ ውስጥ በጾሙ በሚውሉ ወርሃዊ በዓላት እና ክብረ በዓላት ሁሉ የሚዘመር ዝማሬ አለ እና የቅዱስ ያሬድ ስያሜ ከመሆኑ የተነሳ ነው የቅዱስ ያሬድን ድርሰቶችና አገልግሎቶች እንደዚህ ለመጥቀስ ያስፈለገው ማለት ነው። በዚህ የቅድስት ሳምንት እንግዲህ ቅድም መግቢያ ላይም እንዳልኩት ራሳችን የምንቀድስበትና የምንለይበት አጋጣሚም ነው። በሌሎቹ ሳምንታት ወይም ሰንበታት የምንማርባቸው የራሳቸው የሆነ ምስጢርና ትርጉም ስላላቸው አሁን ይህንን ቅድስትን አስመልክቶ ግን እንግዲህ በሴት አንቀጽ ነው የተጠራው። በሴት አንቀጽ መጠራት ክብር ነው። እንግዲህ ስላሴም ቅድስት ነው የሚባሉት። ቅድስት ስላሴ፣ በቅድስት ስላሴ ብለን ነው ገና ጸሎታችን ስንጀምር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ስላሴ ብለን ነው የምንጀምረውና ስላሴም ቅድስት ተብለዋል። በሴት መጠራቱ በጣም ብዙ ምስጢር አለው። ርህራሄን፣ የእናትነትን፣ የማረፍ ማረፊያ መሆንን የሚያመለክት ነው። እንግዲህ እናት ከልጅነታችን ጀምሮ በስምም በአካልም አሳራፊዎች ናቸው። እናቶች ስማቸው ራሱ ያሳርፋል፣ የአእምሮ እረፍት ይሰጣል። እንደገና ደግሞ አካላቸው ማረፊያ ነው። በእናታችን እቅፍ አርፈን ነው እዚህ የደረስነው ማለት ነው እና በዚህ የተነሳ ስላሴ ቅድስት ተብለው ተጠርተዋል። ራሳችንንም የምንቀድስበት ወቅት ነው ብያለሁኝ። እንግዲህ ራሳችንን የምንቀድስበት ማለት የምንለይበት፣ የሰራዊት ጌታ እግዚአብሔር ለሙሴ ሲነግረው በዚህ በኦሪት ዘሌዋውያን ምዕራፍ 19 ላይ ቅዱሳነ ኩኑ እስመ አነሂ ቅዱስ አነ፣ እኔ ቅዱስ እንደሆንኩ እናንተ ቅዱሳን ሁኑ ብሎ ተናግሯል። ይህንን ሐዋርያው ቅዱስ ጴጥሮስም በመልእክቱ ደግሞ ተናግሮታል። እንደተባለ ብሎ ያንን የኦሪቱን ጠቅሶ ማለት ነው። እኔ ቅዱስ እንደሆንኩ እናንተ ቅዱሳን ሁኑ። ይሄ ለወንዶች የተጠቀሰ ቢሆንም እንግዲህ ቅድስት ሁኑ፣ ቅዱስ ሁኑ፣ ሴቶች ቅዱሳት እንዲሆኑ፣ ወንዶች ደግሞ ቅዱሳን እንዲሆኑ ተፈቅዷል። መፍቀድ ብቻ አይደለም፣ ከመፈቀድም አልፎ ታዘናል ማለት ነው። ትእዛዝ ያለው ነው። መቀደስ መለየት ያስፈልጋል። ከዓለም ጣጣ፣ ከዓለም ኃጢአት፣ ከዓለም ክፋት፣ ከዓለም ርኩሰት፣ ዓለም ከምትነግረን እንዲህ የጥፋት ምክር ሁሉ መለየት ያስፈልጋል ማለት ነው። በጣም የሚገርመው አምላካችንና አባታችን እግዚአብሔር እኔ ቅዱስ እንደሆንኩ ቅዱሳን ሁኑ ብሎ የርሱን ስም ለእኔ እና በአጠቃላይ ለፍጥረት ሁሉ ፈቅዷል ማለት ነው። እኔ በጣም ይገርመኛል። አንዳንድ ሰዎች በጣም የታወቁ የሀገር መሪዎች ሊሆኑ ይችላሉ። እንኳን ስማቸውን ቀርቶ፣ እንኳን በስማቸው መጠራት፣ እንኳን በማዕረጋቸው መጠራት ቀርቶ እንደነሱ ጸጉር መስተካከል እንደማይቻል ሁሉ የሚከለክሉ መሪዎችን በዓለም ላይ እንሰማለን። በእውነት በእነሱ style ወይም በእነሱ አይነት የጸጉር አስተካከል ዘዴ፣ በእነሱ አይነት የመዋብ ምንድነው ይሄ ራሳቸውን ፕሮቶኮል የሚያደርጉበት ያለባበስ ዘዴ ሁሉ ማድረግ እንደማይቻል፣ ይህን አድርጎ የተገኘ ሁሉ ይቀጣል ብለው አዋጅ የሚያውጁበት አጋጣሚ አለ። እንደውም አንድ መጽሐፍ ሳነብ ያገኘሁት በጣም የገረመኝ ነገር አንድ የሀገር መሪ ናቸው። አሁን ስማቸው መጥቀስ ባያስፈልግም ሙዚቃ ከፍቶ የዘፈን እና የሙዚቃ ድምጽ ሲሰማ የተገኘ ሰው ለ11 ቀን ጽኑ እስራት ምንም ጠያቂ በሌለበት መታሰር እንደሚገባው እና ይህንን ያላደረጉ፣ ይህንን ያላስፈጸሙ በአጠቃላይ የሀገር መከላከያ፣ የሀገር ሰራዊትም ወታደሮች፣ ሲቪሎች፣ ፖሊሶች በተለያየ መልኩ ቅጣት እንደሚጠብቃቸው ሁሉ አዋጅ ያወጁ መሪ ሰምቻለሁኝና ማለት አንብቤ ያለሁኝ በጣም የሚገርም ነው። እንግዲህ ጌታችን ኢየሱስ ክርስቶስ ግን እኔ ቅዱስ እንደሆንኩ፣ ቅዱስ የተባለ እግዚአብሔር ነው። በእርግጥ የእሱ ቅዱስ መሆንና የሌላው ቅዱስ መባል ልዩነት እንዳለው ይታወቃል። እርሱ የባህሪው ነው፣ ቅድስና የባህሪው ገንዘቡ ነው። ቢሆንም ግን ስሙን ሳይነፍግ ርስቱን መንግስቱን የሰጠን አምላክ ነው። በጣም የሚገርም ነው። መንግስታት የፈለገ ቢወዱን የፈለገ ቢያቀርቡን መንግስታቸውን አይሰጡም።
ምናልባት በጣም ሲያቅታቸው፣ መራመድ ሲያቅታቸው፣ መናገር ሲያቅታቸው፣ አንደበታቸው ሲታሰር፣ እጅ እግራቸው በድጋፍ እየተንቀጠቀጡ ሲሄዱ ያን ጊዜ ወይ ለልጃቸው ወይ ደግሞ እንዲሁ ለሚወዱት፣ በጣም ልጅም ከሌለ አጠገባቸው ላለ በጣም ቅርብ ዘመድ ለሚሉት፣ ታማኝ ነው ለሚሉት ለአንድ ሰው ሊሰጡ ይችላሉ። ከዚያ በላይ መስጠት አይችሉም። አምላካችንና አባታችን እግዚአብሔር ግን ርስቱን መንግስቱን በጣም የሚገርም ነው። የእግዚአብሔርን አባትነት፣ የእግዚአብሔርን አምላክነት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን እንደው ይቅርባይነት፣ በተለይም ደግሞ አባትነቱን ከሌሎች አባቶች ሁሉ ልዩ የሚያደርገው አንዱ ይሄ ነው ማለት ነው። አሁን በየአውደ ምሕረቱ ስንመለከት በወልድ ውሉድ የተባላችሁ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ ይባላል። ይሄ ማለት ስሙ ተፈቅዶልናል ማለት ነው። ለዚህ ነው ወልደ ኢየሱስ። እንግዲህ ወልድ የራሱ ስም ሆኖ እያለ ግን ወልደ ሥላሴ፣ ወልደ ኢየሱስ እየተባል እንጠራለን ማለት ነው። ይሄ እንግዲህ ስሙን ሳይቀር፣ ርስቱን ሳይቀር፣ መንግስቱን ሳይቀር፣ ቅድስናውን ሳይቀር ሰጥቶናል ማለት ነው። ይሄ የቸርነቱን፣ የይቅር ባይነቱን፣ የአባትነቱን ጥግ ወሰን የሌለው መሆኑን፣ በእውነቱ የፍቅሩ የማያልቅ ዘላለማዊ ፍቅር የጸና መሆኑን የሚያሳይ ነውና እንድንቀደስ የፈለገውም ወይም ቅዱሳን እንድንሆንም የፈለገው ይሄ ነው ማለት ነው። እንግዲህ በምንድን ነው የምንቀደሰው? በምንድንስ ነው የምንለየው ያለ እንደሆነ ከኃጢአት ነው የምንለየው። ከኃጢአት የተለዩ አሉ። በተለይም በዚህ አሁን በሁዳዴ ጾም ታላላቅ የሚባሉ ኃጢአቶች ድል የተደረጉበት ወቅት ነው። ሌላው ትልቁን ድል ካደረግን ትንሹ አይከብድም ማለት ነው። መቼስ ትልቁን ያሸነፈ ሰው ትንሹ ሊያቅተው አይችልም። ጥቃቅን የሚባሉ ነገሮች ከትልልቅ ከሚባሉት ነገሮች ያነሱ ናቸው። እነዚህ ታላላቅ አርእስተ ኃጣውእ ብለዋቸዋል ሊቃውንተ ቤተክርስቲያን። የኃጢአት ቀንዶች፣ የኃጢአት ትንሽ ባይኖርም ግን በእነዚያ ስር ናቸው ብዙዎቹ ሊካተቱ የሚችሉት ማለት ነው። እነዚህ የኃጢአት ቀንዶች የተባሉት ትዕቢት፣ ስስት እና ፍቅረ ንዋይ ናቸው። እነዚህ በእውነት አሁን ትዕቢት ብዙ ሰው ትልቅ ኃጢአት አይመስለውም። እንደው አበይት ከሚባሉ ወይም አርእስተ ኃጣውእ ከሚባሉት መመደቡም እንደ ቀላል ነገር ሊመለከተው ይችላል። ምክንያቱም አንዳንድ ጊዜ እንዲህ ኮራ በል፣ ጀነን በል፣ ራስን አትጣል፣ ራስን ዝቅ ዝቅ አታድርግ፣ ይሄ ትህትና ሲኖርህ ወይም ትሁት ስትሆን ተለማማጭ ይሉሃል ምናምን በሚባልበት ማህበረሰብ በእውነት ትዕቢት እንደው እንደ ቀላል ነገር ሊቆጠር ይችላል። ግን ትዕቢት እጅግ በጣም ከአርእስተ ኃጣውእ መካከል አንዱ መሆኑን የምንረዳው እንግዲህ መልአክን ሰይጣን ያደረገ ነው ትዕቢት። በጣም የሚገርመው ዲያብሎስ ሳጥናኤል የሚለው ስሙ የተቀየረው እንግዲህ ሚካኤል፣ ገብርኤል፣ ሩፋኤል፣ ራጉኤል፣ ኡራኤል ከሚለው ስም ጋራ ሳጥናኤል የሚለውም ተመሳሳይነት ያለው ነው። ምክንያቱም የኤል የሚለው ቃል የእግዚአብሔር አንዱ ስሙ፣ ህቡዕ ስሙ ከሚባሉት ውስጥ አንዱ ይሄው ስለሆነ የዚህ ስም ተካፋይ ነበረ ማለት ነው። ነገር ግን በትዕቢቱ ምክንያት፣ ከትዕቢቱ የተነሳ መልአኩ ወደ ሰይጣንነት ተቀየረ ማለት ነው። ስለዚህ ትዕቢት መልአክን ሰይጣን ያደርጋል ማለት ነው። ትህትና ደግሞ በአንጻሩ፣ ትህትና ደግሞ በጣም የሚገርመው ሰይጣንንም መልአክ ያደርጋል። ሰይጣናዊ አስተሳሰብ ያለውን ለማለት ነው። የወደቀውን የሚያነሳው ትህትና ነው። ትህትና ከፍ ከፍ ያደርጋል። ያው ጌታችን ኢየሱስ ክርስቶስም በወንጌሉ ባስተማረው ራሱን ዝቅ ያደረገ ከፍ ይላል ነው ያለው። ራሱን ከፍ ያደረገ ግን ይዋረዳል የሚል ቃል ነው። በዚህ በሉቃስ ወንጌል ምዕራፍ 14 ላይ ተጽፎ እንደምናገኘው በጣም ስለ ትህትና ብዙ ተነግሯል። በጣም ትህትና ሰይጣን ሊያደርገው የማይችለው ነገር አንዱ ትህትና ነው። ትህትናን ሰይጣን መፈጸም አይችልም። በጣም ብዙ ነገሮች ለሱ ቀላል ናቸው። ለምሳሌ አሁን እንደው ጾምን የወሰድን እንደሆነ ሰይጣን አይበላም፣ ለዘላለም የሚበላ ፍጡር አይደለም። ምክንያቱም መላካዊ ባህሪው መላካዊ ነው፣ ያው መልአክም ነው። ስለዚህ በመጾም ምንም እሱ ሊፈረድበት አይችልም። አይበላማ፣ ምንም ከዚህ ተፈጥሮ ራሱ የማይፈቅድለት ስለሆነ ማለት ነው። እንደዚሁ ዝሙትም ብንል ይሄ የስጋ ለባሽ ተግባር ነው። ነገር ግን እጅግ በጣም ሊያከናውነው የማይችለው እና ማድረግ እያለበት ግን ማድረግ የማይፈልገው የማይችለው ትህትና ነው። እንግዲህ የእሱ ጓደኛ የነበረውን ቅዱስ ሚካኤልን ቅድም እንደጠራ ነው የስሙ ተካፋይ የሆነው መልአክ ቅዱስ ሚካኤል ከፍታን ያገኘው ወይም ሹመትን ያገኘው ስልጣንን ያገኘው አሐዜ መንጦላዕት ቅሩበ እግዚአብሔር ሊባል የቻለው በትህትና ነው። ለዚህ ነው ቅዱስ ያሬድ እስመ በትህትና ረከበ ልዕልና ብሎ የገለጸው ማለት ነው። በትህትና ከፍታን አግኝቷል፣ ራሱን ዝቅ በማድረግ እንግዲህ ይሰግድ በብረኪሁ ተብሎ የተነገረለት መልአክ ነው ቅዱስ ሚካኤል። ቅዱሳን መላእክት በአጠቃላይ እነ ቅዱስ ዑራኤል፣ እነ ቅዱስ ገብርኤል፣ እነዚህ ሁሉ ቅዱሳን ሰዎችም የምንላቸው የሚታወቁት በትህትናቸው ነው ከፍታን ያገኙ። ዛሬ እነ አቡነ ገብረ መንፈስ ቅዱስ፣ እነ አቡነ ተክለ ሃይማኖትን፣ ሌሎችንም ቅዱሳን ሰማዕታት፣ ጻድቃን፣ ሐዋርያት የምንጠራቸው የምናከብራቸው በቃል ኪዳናቸውና በተራዳይነታቸው በጸሎታቸው የምንማጸነው በትህትናቸው ነው ማለት ነው። ስለዚህ ራሳቸውን የቀደሱ ራሳቸውን የለዩ በመሆናቸው ነው። ብዙ ጊዜ እንግዲህ ራስን መለየት ራስን መቀደስ ሲባል አሁን በጾም ወቅት በተለይ ብዙ ሰው ይጾማል። እውነት ለመናገር ከእህል ውሃ ይጾማል። እኔ በዚሁ አጋጣሚ ሰው ከእህል ውሃ ብቻ ጾም የሚታዘዘው ከእህል ውሃ ብቻ ወይም የሚፈቀደው ከእህል ውሃ ብቻ እንደሆነ የሚገነዘበው ሰው ብዙ እንደሆነ ይታየኛል። ለምን አሁን በዚህ በዘመነ ቅበላ አብዛኛው ሰዓቱ እስከሚደርስ ድረስ አንድ ቀን ነው የቀረን፣ ሁለት ቀን ነው የቀረን፣ እንግዲህ እቹ አንድ ቀን ነች፣ እንግዲህ ዛሬ ናት እኮ ያለችን ቀን ብሎ ለሚበላውና ለሚጠጣው ፕሮግራም ሲይዝ፣ እቅድ ሲይዝ፣ እቅድ ሲያወጣ፣ ቀጠሮ ሲይዝ እንመለከታለን። ይሄ ማለት እኔ አንድ የገባኝ እውነት ምንድነው? ሰው የሚዘጋጀው ለመጾም ሲዘጋጅ ከእህል ውሃ ብቻ እንደሚጾም ነው ማለት ነው። ምክንያቱም ከዚህ ብቻ እንደሚጾም አመላካቹ ምንድነው ያለ እንደሆነ ለመብል ለሚጠጣና ለሚበላ ነገር የሚያደርገው እቅድ እና ወይም ዝግጅት ነው። ይሄ ማለት ቅበላን በመብላትና በመጠጣት አሳልፎ ከዚህ ነገር በተቃራኒው ያው በመጾም የሚያሳልፍበት ጊዜ መቃረቡን የሚያመለክት ነው። ነገር ግን ቅበላ ማለት ያው ብዙ ሊቃውንትን በእርግጥ ተናግረውታል። ለጾም ስንዘጋጅ ወይም ጾም ሲቃረብ ትልቁ ዝግጅት ከእህል ውሃ መታቀብ መከልከል ባለፈ ትህትናን የምንለማመድበት፣ ይቅርታን የምናደርግበት፣ ንስሐ የምንገባበት፣ ታላቁን ንጉሠ ሰማይ ወምድር ክርስቶስ ጾሙን ለመጾም እሱ የጾመውን ጾም ለመጾም ስንዘጋጅ የእርሱን አርአያ የምንከተልበት መሆኑን ራሳችን የምንለይበት መሆኑን መረዳት ነው ቅበላ ማለት ማለት ነው። ያው እንዴት ቅበላን እንዳከበሩና መቀበል ማለት ምን ማለት እንደሆነ በእውነቱ በማያሻማ ሁኔታ ማንም ሰው አንብቦ ሊረዳው በሚችለው መልኩ በግልጽ በዚህ በማቴዎስ ወንጌል ምዕራፍ 25 ቁጥር 1 እስከ 14 ላይ የተጻፈ ታሪክ አለ። እንግዲህ ለመቀበል ወይም ለቅበላ የተዘጋጁና ያልተዘጋጁ እዚያ ላይ ተዘርዝረዋል። አሁን ታሪኩ ሰፊ ነው። ብዙ ያው ሰው በዚህ በተጠቀሰው ምዕራፍና ቁጥር ቢያነብ በቀላሉ ሊያገኘው ይችላል ማለት ነውና ስለዚህ መቀበል ማለት ምን ማለት እንደሆነ በማያሻማ ሁኔታ እዚያ ላይ ሰፍሮ እናገኘዋለን። ስለዚህ ዝግጅታችን ራሳችን ለመለየት ራሳችን ለመቀደስ ወይም ቅድስት የሚለውን ትርጉም በትክክል በሕይወታችን እንዲተረጎም ስራ ላይ እንዲውል ለማድረግ በጣም ራሳችንን ከብዙ ነገሮች የምንለይባቸው፣ እንዲሁም አንዳንድ ሰው በጾም እንደዚህ እንዳታደርጉ፣ ክፋትን ኃጢአትን ተው፣ እንዲህ ራሳችሁን ጠብቁ ሲባል ለዚህ ለጾሙ ብቻ የሚመስለውም ሰው አለ። ይሄ በዚህ በጾሙ የተለማመድናቸውን በጎነቶች፣ በዚህ በጾሙ መቀበል የተለማመድናቸውን ንስሐ መግባቶች ወይም በዚህ የተለማመድናቸውን ትህትናዎች፣ የፍቅር ተግባራት፣ በአጠቃላይ በጎነትን ሁሉ ለዓመት አይደለም ለሕይወት ዘመናችን እንዲሆኑን በሕይወታችን ላይ በማስረጽ ምናልባት በሚቀጥለው ደግሞ የቀሩትን እያስተካከልን የቀሩትን በጎነቶች፣ ያልገባናቸው ንስሐዎች ካሉ፣ እንደዚሁም ደግሞ ረስተንም ይቅር ያላላቸው ሰዎች ካሉ በሚቀጥለው ደግሞ አምና ገሌ ገሌ ገሌን ይቅር ስል እነገሌ ደግሞ አመልጠውኛል ወይም እነገሌ ረስቻለሁኝ ብለን ለሚቀጥለው ደግሞ ሌላ በጎ ትሩፋት እንደገና ያላደረግናቸውን ያልፈጸምናቸውን በጎነቶች የምናከናውንበት መሆን አለበት እንጂ በዚህ ሰዓት ይሄ ለመልካም ስራ ይሄ ደግሞ ለክፋት ስራ ተብሎ ለብቻ የተቀመጠ ጊዜ እንደሌለ በእውነት ብዙዎቻችን የተረዳን አይመስልም። ይሄ የምንለው ከምን አንጻር ነው? እንግዲህ ዝግጅታችን ብዙ ጊዜ በእህል ውሃ መሆኑን ስንመለከት እንዴት ነው ሌላ ዝግጅት የለም ወይ? ሌላስ ራሳችን የምንቀድስበት ምንለይበት አምና የቀሩን አምና የሳትናቸው አምና ያላደረግናቸው በጎነቶች የሉም ወይ ብለን እንድንጠይቅ የሚያስችሉን አይደሉም። ሁልጊዜ በየዓመቱ የምናያቸው ለጾም ይሄ ከስጋ ከጥሉላት ምግቦች በአጠቃላይ ለመለየት ብቻ የምናደርገው ይሄ ጾማችን አጠቃላይ ከመብልና ከመጠጥ ብቻ የተገናኘ ያስመስላልና ብዙዎቹ ይህንን መለማመድ ያስፈልጋል። ብዙዎቻችንም እንዲህ እንድናደርግ ነው እኔ እንደ አንድ የቤተክርስቲያን አገልጋይ አባት መናገር የምፈልገውና ቅድስት የሚለው ትርጉም በአጠቃላይ ራሳችንን የምንቀድስበት የምንለይበት የቅዱሳንን ሕይወትም አብነት አድርገን ለእግዚአብሔር ብለው ራሳቸውን የለዩትን ቅዱሳን አብነት በማድረግ ዋኖቻችሁን ተመልከቱ እንደተባለው እነዚህን ዋነኞቻችንን ተመልክተን እኛም ደግሞ በእነሱ ቃል ኪዳንና በረከት ወደ እግዚአብሔር በመቅረብ በምድር በረከትን በኋላም ደግሞ የመናፍቃትን መንግስቱንና ርስቱን የምንወርስበት አጋጣሚና እድል እንደሆነ ለመግለጽ እወዳለሁ ማለት ነው። እንግዲህ ከዚሁ ጋር ተያይዞ የጾሙ ሰዓት ስንት ነው የሚለው ነው። ብዙ ጊዜ ይሄ ይነሳል፣ ሊቃውንቱም ይመልሳሉ። በእውነት አሁን የመጀመሪያው ነኝ ብዬ ራሴን አላስቀምጥም። ብዙ ሊቃውንት ተናግረዋል። ቅዱሳት መጻሕፍትም የሚናገሩት በእርግጥ የመጀመሪያውን ሳምንት እስከ 12 ሰዓት ይሄ ዘወረደ ከዚህ ከሁዳዴ ጾም መግቢያው ከ40 ጾሙ በፊት ያለውን ቅድም እንደጠቀስኩት የመጀመሪያውን ሳምንት እንደው ጠንከር አድርገው ነው እንግዲህ በፍትህ መንፈሳዊ ወይ በፍትሐ ነገሥት ያስቀመጡት አንቀጸ ጾም በሚለው ላይ ተቀምጧል። ይኸውም 12 ሰዓት ድረስ ማለት እንደው እኛ እንደምንለው አይደለ፣ ቀስ በቀስ እየተለማመድን መጀመሪያው ላይ ደከመን፣ እንደው ትንሽ መግቢያው ላይ ስለሆነ ነው መሰለኝ የመጀመሪያው እንደው እንደዚህ እንላለን። ብዙ ሰው እንዲህ ሲል ይሰማል። ይሄ ማለት አስቀድሞ training ወይም ልምምድ አለማድረጋችንንም ነው የሚያሳየው ማለት ነው። ቅድም እንዳልኩት ቀደም ብለን ለጾም ምንድነው መቀበያው ቅበላው ምንድነው የሚለውን ነገር አስቀድመን accept ብናደርግ አይምሯችን ብናሳምነውና መጀመሪያ ብንረዳ ከዚህ ውጪ ማለት ከእህል ውሃ ከመከልከል ባለፈ ብዙ ጾሙን የምንቀበልባቸው መንገዶች በርካታ መሆናቸውን ብንረዳ በእርግጠኝነት ይሄ የመጀመሪያው ሳምንት ከበደኝ እንዲህ አንልም ነበረ። ስለዚህ የዚህ አይነት ዝግጅት እንደሌለን ነው የሚያመላክተውና ከዚህ አንጻር አባቶቻችን ቀደም ብለው የሚቀበሉበት መንገድ በትክክለኛው ስለሚታወቅ ቅድም በገለጽኩት መልክ ማለት ነው። ምክንያቱም መቀበያው እህል ውሃ ሳይሆን ንስሐ ይቅር ማለት እየዞሩ ይቅር የሚሉበት አጋጣሚ እንደሆነ በጣም በርካታ ዝርዝሮች አሉ፣ ሰዓት ስለማይበቃ ነው እንጂ እና የእነዚያ ዝግጅት መሆኑን የሚያሳየው አንዱ ቅበላው የመጀመሪያው ሳምንት እስከ 12 ሰዓት ነው። እንግዲህ እኛ እንደምናስበው ቢሆን ኑሮ የመጀመሪያው ቀስ ብሎ ወደዚህ ወደ 9 ሰዓት ወደ 10 ሰዓት ወይም ደግሞ እንደው ከተቻለም ወደ 8 ሰዓት እንደዚህ መጥቶ ከዚያ ቀስ እየተለማመድን ስንሄድ ደግሞ ሌላው ወደ 1 ሰዓት 12 ሰዓት እንዲህ እያለ እየጠነከርን ስንሄድ እንደዚያ ነበረ። ነገር ግን ያ አይደለም መቀበያውና የጾሙ አያያዝ አይነት እኛ ከምናስበውና ከምናደርገው የተለየ ስለሆነ የመጀመሪያውን ሳምንት ከፍ ያለውን ሰዓት ነው የሰጡት። ከዚህ ከሰሙነ ሕማማት ጋር የሚገናኝ ነው። ልክ የሰሙነ ሕማማትና የመጀመሪያው ሳምንት የጾም ሰዓት ወይም የመጾሚያው ሰዓት 12 ሰዓት ድረስ ነው። ከስርቀተ ወርህ ማለት እስከ 13 ሰዓት ተብሎ ሊገለጽ ይችላል። እንደዚያ ነው የሚገልጸው ፍትሐ ነገሥቱ። 13 ሰዓት ማለት ቀኑ 12 ሰዓት እና በእርግጥ ቀኑ የሚባለው 24 ሰዓት ነው። ነገር ግን ፀሐይ የምትታይበት 12 ሰዓት እና እንደዚሁም ደግሞ ቀጥሎ 1 ሰዓት ከምሽቱ በመጨመር 13 ሰዓት ማለት ነው። ይሄ የሰሙነ ሕማማት ነው። የዘወረደም እንደዚሁ በተመሳሳይ መልኩ 12 ሰዓት ማለት ነው። 12 ሰዓት እንግዲህ የሚጾም ከሆነ ያው ከዚያው ከሰሙነ ሕማማቱ ጋር 1 ሰዓት ድረስ እህል ውሃ መቅመስ ወይም ጾም መፍታት ይቻላል ማለት ነው። ከዚያ ቀጥሎ ያሉት እነዚህ ከቅድስት ጀምሮ አሁን ከዚህ ከአርባ ሁዳዴ ጀምሮ እስከ ሰሙነ ሕማማት ያሉት ደግሞ 11 ሰዓት እንደሆነ በፍትሐ ነገሥት የተቀመጠ ነው። ሊቃውንቱም ይሄን ብዙ ጊዜ ይናገሩታል። ከቤተ ክርስቲያን አስተምህሮ ይሄ እንዴት ሆነ? ቅዳሴ በ8 ሰዓት ለምንድን ነው የሚወጣው? በ9 ሰዓት ከዚያም እስከ 9:30 የሚቆይበት ምናልባትም እስከ 10 ሰዓት የሚቆይበት አለ። በገድለ ቅዱሳን የተመለከትን እንደሆነ በእውነት የብዙ ቅዱሳን ታሪክ የሚነግረን አለ። ፀሐይ ጨልማባቸው ቁርባን እየሰጡ ፀሐይ እንድትቆም ያደረጉ ቅዱሳን አባቶች አሉ። እንግዲህ ቅዳሴው ረዝሞ ሳይሆን ቆራቢው በመብዛቱ እንደዚያ ይቆዩ አሉ። ለምንድን ነው እዚህ እንደዚያ የሚደረገው ሲባል ግን እንደየአካባቢው ቀኖና ቤተክርስቲያን እንደ አየር ንብረቱ እንደ ህብረተሰቡ ያኗኗር ዘይቤ ማለት የስራ ጠባይም ጭምር ቅዳሴው ለአብዛኛው ሰው በሚመች መልኩ በቀኖና ቤተክርስቲያን በቅዱስ ሲኖዶስ ውሳኔ ሰዓቱ የቅዳሴው ሰዓት ይስተካከላል ማለት ነው። ያ ማለት ግን ከቅዳሴ በኋላ ሰዎች መጾም የለባቸውም ማለት አይደለም። ሰው በፈለገው እውነት ይሄ በተባለው ሰዓት ቅድም የጠቀስኩትን ሰዓት መጠቀም ይችላል አቅሙ ያለው። እንዲሁም የቅዱሳት መጻሕፍትን ትእዛዝ ሁሉ ለመፈጸም በእውነት ጊዜው፣ አቅሙ፣ እድሉ፣ ጉልበቱ ማለት መንፈሳዊ ጥንካሬው ያለው ሰው እነዚያን ሁሉ ሊያከናውን ይችላልና ቅዳሴው ግን በአጠቃላይ የብዙዎቹን ሰዎች አማካይ ያደረገ ለሕፃናትም ጭምር፣ ምክንያቱም ቅድም እንዳልነው ይህ ጾም ሁዳዴ ተብሎ የተጠራበት አንዱ ሁሉም ሰው በብዛት የሚጾምበት ስለሆነ የሚጾመው ጾም ስለሆነ ማለት ነው። ትንሽ ትልቁ፣ ሴቱ ወንዱ፣ ክርስቲያን የተባለ ሁሉ መጾም የሚገባው ጾም ስለሆነ እነዚህን የደከሙ እንዲበረቱ፣ እንዳይሰለቹም፣ እንዳይማረሩም ለማድረግ እንግዲህ ከዚያ በኋላ ደግሞ የቻሉ ቅድም እንዳልኩት የተፈለገውን ሰዓት ወይም በተወሰነው አባቶቻችን ሊቃውንት ድንጋጌ መሰረት መጾም ይችላሉ ለማለት ነውና ሰዓቱን በዚህ መልኩ ተረድተን አንዱ አንዱን ሳይነቅፍ የበረታው የደከመውን እየተሸከመ የደከሙትን አጽኑ ይላል እዚህ ሐዋርያው ቅዱስ ጳውሎስ። በጣም የሚገርም ቃል ነው። እዚህ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 14 ጀምሮ ስንመለከት የደከመውን አበርቱ ነው የሚለው፣ የደከመውን አጽኑ። አዎ እንደው በዚህ በቅዳሴም አጽኑ ህሊና ልብክሙ የሚል አለ። ልቦናችሁን አጽኑ አበርቱ የሚል ቃል አለና የደከመው ከዚያ ከበረታው ትምህርት እየወሰደ የበረታው ደግሞ የደከመውን እያጸና እያበረታታ አይዞህ እያለ በመንፈሳዊ ምክር በመንፈሳዊ ትምህርት እንጂ በመንቀፍና እንዲሁ በመዝለፍ ወይም ደግሞ እንዲሁ በመተቸት ሳይሆን፣ ምክንያቱም አንዱ የአንዱን ሸክም ተሸክሞ አንዱ የአንዱን ገመና እየሸፈነ ነው እንጂ በመነቃቀፍ በረከት ማግኘት ስለማይቻል ስለማይገባም አንዱ የአንዱን ሸክም እየተሸከመ መጾም፣ መረዳዳት፣ መተጋገዝ፣ መበረታታት ያስፈልጋል ማለት ነው። እንግዲህ ጾም ከብዙ ስያሜዎች መካከል በጥቂቱ ሁዳዴ ጾም ተብሏል። ሁዳዴ ጾም የተባለበት ሁሉም ሰው ከትንሹ እስከ ትልቁ ድረስ ክርስቲያን የተባለ ሁሉ ስለሚጾመው ሁዳዴ ተብሏል። ሁሉም በጋራ የሚፈጽመው የሚያከናውነው ማለት ነው። እንግዲህ ሁዳዴ እርሻ የሚባል አለ በሀገራችን። ይሄ ማለት ሁሉም በአንድ ላይ በህብረት የሚያርሰው፣ የሚያከናውነው፣ የሚያጭደው፣ የሚሰበስበው እህሉን የሚሰራበት ማለት ነው። ሁዳዴ ተብሏል። እንደገና ጌታችን ኢየሱስ ክርስቶስ ደግሞ የጾመው በመሆኑ ጾመ ኢየሱስ ተብሏል።
የኢየሱስ ክርስቶስ ጾም ነው። ሐዋርያት የጾሙት ጾም አለ። እንደዚሁም ከዚያ ውጭ ግለሰቦች የጾሙት ጾም አለ። ሊቃውንት የጾሙት ጾም አለ። እኒህ ሰባቱ የሚባሉ አጽዋማት የተለያዩ ጸዋሚያን የጾሙት ጾም ነው። እንግዲህ ይሄ ደግሞ የኢየሱስ ክርስቶስ የራሱ ከኔ ተማሩ ያለ ጌታ ከእርሱ እንድንማር ጾምንም የመሰረተበት አራያ የሆነበት አርአያ የወሀብኩክሙ ብሎ እንደተናገረ አራያው ምሳሌው ከሱ ስለሆነ እሱ የጾመውን ጾም ስንጾም ጾመ ኢየሱስ ብለን እንገልጸዋለን። ከታላቅነቱ የተነሳ ደግሞ ምክንያቱም ፍጡር የጾመውና ፈጣሪ የጾመው ጾም አንድ አይደለም። የፈጣሪ ጾም ለሁሉም አርአያ ነው። ለሌሎች ሁሉ ፍጡራን ጸዋሚያን አብነት የሆነው ይሄ ጾም ስለሆነ ከዚህ የተነሳ አብይ ጾም ተብሏል። አብይ ማለት ታላቅ ማለት ስለሆነ ከፍ ያለ በመሆኑ አብይ ጾም ተብሏል ማለት ነው። ሌሎችን አብይ አንላቸው ማንላቸው ምንድነው? የፍጡር ጾም ስለሆኑ። ነገር ግን ቅድስት ቤተክርስቲያን ከዚህ መነሻነት ወይም ደግሞ ከዚህ ባህር ከዚህ ምንጭ የተቀዱ አጽዋማት በመሆናቸው ሰባቱ አጽዋማትን አውጃ ቤተክርስቲያን በሚገባ እንዲጾሙ ሰዎች እንዲጠቀሙበት ታውጃለች፣ ጾማለች ማለት ነው። ቤተክርስቲያን ጾማለች ማለት ያው ቤተክርስቲያን አጠቃላይ ጿሚውን ወይም ደግሞ ሕዝበ ክርስቲያኑን የምትወክል ስለሆነች ቤተክርስቲያን ቅድስት ብለን የምንጠራት ቅድስት ቤተክርስቲያናችን ሁሉንም ጿሚዎች ሁሉንም ልጆቿን ትወክላለች እና ቤተክርስቲያን በዚህ መልኩ የምትጾመውን ጾም በመጾም ከፈጣሪያችን ከአምላካችን ከአባታችን ከእግዚአብሔር በረከትን ረድኤትን እንደዚሁም ደግሞ ጾመው ታላቅ ዋጋ ካገኙ ቅዱሳንም ረድኤት በረከት የምናገኝበት ጾም ስለሆነ እግዚአብሔር አምላክ ጾሙን በሰላም እንዳስጀመረ በሰላም ያስፈጽመን ለማለት እወዳለሁ። ጾሙ እንዲሁ ከንቱ ድካም ዝም ብለን ስጋችን የምናደክምበት ብቻ ሳይሆን በእውነት የታመመ የሚፈወስበት፣ የተወለደ የሚያድግበት፣ የተቸገረ የተጨነቀ እረፍት ያጣች ነፍስ ሁሉ የምትደሰትበት የሚደሰትበት፣ የታመሙ በአልጋ ቁራኛ በደዌ ዳኛ የተያዙ ሁሉ የሚፈወሱበት ጾም፣ ሀገራችን ሰላም ሕዝቦቿም ነፃና ሰላማውያን የሚሆኑበት ጾም እንዲሆን ጸሎቴም ምኞቴም ነው። እግዚአብሔር የበረከት ጾም ያድርግልን። ጾሙን በሰላም ያስፈጽመን። እግዚአብሔር ሁላችንንም ይባርከን ይቀድሰን።